ነው የሚሆነው። ሌላው እንግዲህ በሀገር ውስጥ አጫጭር መረጃዎች ላይ በምንሄድ ሰዓት እንግዲህ ትላንትና የተካሄደ የአትሌቲክስ ውድድርም ነበር። በተለይ አትሌቲክስ ሳትለው በርካታ ሰዎች በተለያዩ ጂምናዚየሞች ራሳቸውን ጤንነታቸውን ይጠብቃሉ። በተለይ እድሜያቸው ከ40 ከ50 ዓመት በላይ የሆነ ወጣቶችንም የተለያዩ ቦታዎች ላይ እናያለን እና ሁላችንም በተለያየ እንደ mass sport ሁላችንም በተለያየ መልኩ እንግዲህ ጤንነታችን ይጠብቃልና ከዚህ ጋር በተያያዘ እንግዲህ በተለይ በሰሚት አካባቢ በተደጋጋሚ ሲደረግ የነበረው እንዲሁም በሀገራችን በስፖርቱ ታሪክም ትላልቅ ስም ያላቸው በአርቲስት ውስጥም ያሉ ወይ ደግሞ በኪነ ጥበብ ውስጥ ያሉት እንደነ ፍቃዱ ከበደን የመሳሰሉ አርቲስቶች በተሳተፉበት ማለት ነው የ5 ኪሎ ሜትር walk እንዲሁም ደግሞ 5 ኪሎ ሜትር የሩጫ ውድድር ተካሂዶ ነበር በምስሉ እንደምንመለከተው።
Mass sport ማለት ነው።
በዚህም እንግዲህ በአልተስ ጂም አማካኝነት የተካሄደ ውድድር ነው። ምናልባት በዚህ ላይ እንደተመለከትነው በርካታ ሴቶችን፣ በርካታ አዛውንቶችን፣ ወጣቶችንም እንደዚሁ የተመለከተበት ነውና በዚህ ላይ እንግዲህ እንደ motto የነበረው በተለይ ጤንነትን ለመጠበቅ፣ ራስን ደግሞ ብቁ ለማድረግና አካልን ለማብቃት በጂም ላይ በሚደረጉ እንቅስቃሴዎች እንዲሁም በእንደዚህ አይነት የጋራ ስፖርቶች ላይ መሳተፍ benefit እንዳለው ደግሞ ጥቅም እንዳለው የተገለጸበት ነበር። በተወሰነ መልኩ እነዚህ ጥቅሞች ምንድን ናቸው፣ እንዲሁም ደግሞ ተሳታፊዎች ምን የሚያነሱት ነገር አለ የሚለውን እንግዲህ በዚህ የነበረውን ነገር በአርብ ምሽት በተወሰነ መልኩ የምንመለከተው ነው።